شوف ተመልከት፣ ይሄንን ይታያል አይደል?
ልብስ ስታጥቢ ነው ምንድን ነው?
ጊዮን በረኪና ሙሉ 5 ሊትር። እኔ እንደ ሌሎቹ ግማሽ ወይም 1 ሊትር እየጠጣሁ ሆስፒታል ገብቼ ድኜ መውጣት አልፈልግም።
ምን ቦጣሽ?
ግማሽና 1 ሊትር ያበቃሽ።
ሙሉን ነው የምጠጣው። ሙሉን ጠጥቼ እዚሁ ነው የምሞተው። የትም አልሄድም።
በደንብ ሆድሽን ያጸዳልሻል።
ሙሉን ጠጥቼ እዚሁ ነው የምሞተው። እዚሁ ትቀብረኛለህ። ይሄን ካላልከኝ እዚሁ ነው የምቀረው። ይሄን ነው አይደል የምትፈልገው? የኔ መሞት ነው የምትፈልገው? ሞቴ ነው የሚያስደስተው?
አይ እችን mood አቁም። እኔ አሁን በእንደዚያ እኔ በእንደዚያ ነገር አልታለልም።
በእኔ ነው የምትቀልደው? እንዴት እንደማልጠጣ ታየኛለህ።
ያምሻል አንቺ ትርኩባ ማለት fayyaa qabdaa? Fayyaa qabdaa? ጤነኛ ነሽ እንዴ? ልቀቂው።
አልለቀውም ካላልከኝ አልለቀውም፣ አልለቀውም፣ አልለቀውም።
ያምሻል። ሴትዮዋ አብዳለች እንዴ?
አላብር።
ሌላኛዋ በረኪና ደግሞ እንኳን ደህና መጣሽ። ሌላኛዋ በረኪና ስትሄድ ሌላኛዋ በረኪና መጣሽ ማለት ነው። እንዲሁ ምን ይሻላችኋል? እንደው ክብራችሁን አታስቀድሙም ወይ? ክብር የሚባል ነገር እኮ አለ። እኔ ግርም የሚለኝ ነገር ማለት ነው፣ እንዴት ነው ካፋቸው እንደዚህ አይነት ነገር የሚያወጡት? ማለት ከባድ ነው። እንደው እኔ እንጃ ይሰቀጥጣል። እንደዚህ እኮ ሲያዩት ነገሩ ማለት ነው። ኧረ ሰውየውንም አታስቸግሩት። ኧረ ተው፣ ክብራችሁን አስቀድሙ። እንደው ምን ጉድ ነው? ምን ጉድ ነው? ኧረ ጉድ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። Like፣ share እያደረጋችሁ ቤተሰብ እየሆናችሁ መቀላቀል እንዳትረሱ። ዛሬ በተለያየ ቪዲዮ ነው የመጣሁት። የመጀመሪያው ያው ሰይድና ሌላ ሴት ደግሞ መታ፣ ያችኛዋ በረኪና ስትሄድ ይችኛዋ በረኪና መታ ካልጠጣው ሙቼ እገኛለሁ፣ በቃ ካላገባኸኝ ሙቼ እገኛለሁ እያለች ነው። ክብራችሁን አስቀድሙ፣ ለክብራችሁ ተጨነቁ መጀመሪያ ማለት ነው። ምንም ይሁን ምንም አንተ ቁጭ በል ቤት ውስጥ እኔ እየሰራው እንተዳደራለን። ምንም ሁሉም ነገር ይቅርብን፣ በቃ እኔ የምፈልገው አንተን ብቻ ነው እያለች ሙጭጭ ብላለች ማለት ነው። እንግዲህ አሁን የዚችም ይችም ስትሄድ ሌላኛይቱ መምጣቱ አይቀርም እና በጣም ነው የሚያስጠላው፣ ለሚመለከተው ሰው በጣም ነው የሚያስጠላው። እውነት ለመናገር ልክ ያችኛዋ በረኪና ካልጠጣው ሞቼ እገኛለሁ ምናምን ብላ እንደሆነችው ይችኛዋም ሌላ እየሆነች ነው ማለት ነው። አንደኛ ነገር ሰይድ ኮስተር ብለህ ለምንድን ነው እኔ እንጃ ነው ፈልገው ነው ማለት አልገባኝም። መጥተው በየጊዜው በረኪና እንጠጣለን እያሉ እንደዚህ ሴትነታቸውን አርክሰው ካላገባህ ሞቼ እገኛለሁ። በጣም ነው ያስጠላው ለሚመለከተው ሰው ማለት ነው። እና እንዲሁ ቪዲዮን ስታዩት እናንተ ለራሳችሁ ቪዲዮን መልሳችሁ ስታዩት ምን አይነት ስሜት normal ነው የሚሰማችሁ ነገር normal ነው? በጣም እኮ ያስጠላል። እና እኔ በጣም ነው የገረመኝ። እንግዲህ ያችኛዋ በረኪና ካልጠጣው ብላ ሰርግ ተደግሶ ተጋብተው ምናምን ደግሞ ከእሷ ጋር ያለው ነገር አልቆ ይችኛዋ ደግሞ እኔ ያለሁልህ፣ እኔ ያለሁልህ ደግሞ አንተን ካላገኘው እሺ አገባሻለሁ ብለኸኝ ካልተስማማህ በረኪናዬን ጠጥቼ በቃ በረኪናዬን ጠጥቼ ራሴን አጠፋለሁ እያለች ነው ማለት ነው። እና በጣም ነው የሚያስጠላው ነው ማለት የምፈልገው ነገር። ሌላ ማለት የምፈልገው ነገር ውድ ቤተሰቦቼ፣ በተደጋጋሚ በአረብ ቤት የሚሰሩ እህቶቻችን የተለያየ ሀረካት like follow ለማግኘት የተለያየ አይነት ሀረካት እየሰሩ ቪዲዮ እየቀረጹ post ያደርጋሉ ማለት ነው። እስኪ አንድ ቪዲዮ እኔና እንቀጥላለን። እስኪ guys አብራችሁኝ። እንዳያችሁት የዚች የልጅ ቪዲዮ ብዙ አይነት ቪዲዮ ነው የለቀቀችው። አንዴ ሳሞሌ እንደ ሰው ሳይሆን እንደ ከብት እየበላች እንደዚህ እንደ ከብት ማለት ነው። የሰው ልጅ እንደዛ አይበላም። በነገራችን ላይ ሳሞሌ እንደዛ እየገመጠች በዛ ላይ ድፍን እንቁላል አፏ ላይ ምርግ እያደረገች በዛ ላይ ደግሞ አፏን አፏ ላይ ሁሉ እንደተዝረከረከ ማለት ነው። ለሚያየው ሰው በቃ ማስመለስን ራሱ የሚገፋፋ ሀረካት ያለው ቪዲዮ እየቀረጸች post ስታደርግ ነበር ቲክቶክ ላይ ማለት ነው። እኔ ማለት የምፈልገው ነገር ያንን ቪዲዮሽን እንደዛ አድርገሽ ቀርጸሽ የለቀቅሽውን ቪዲዮ ማዳምሽ አምጥታ ይሄ ምንድን ነው ብላ ብታሳይሽ ምንድን ነው የሚሰማሽ ነገር? እንደዚህ አይነት ስራ እየሰራችሁ ቲክቶክ ላይ የምትለቁ ለ like ለ follow ብላችሁ ወይም ደግሞ እኔ እንጃ ባለማወቅ ነው አልለው፣ ይሄ የኔ ምግብ ነው እውት ይሄ የኔ ምግብ ነው እያለች ትቀርጻለች። እና አለማወቅ ነው አይባልም መቼም። እንደው ቪዲዮውን እንኳ ቀርጻችሁ ይሄን የለቀቅሽ እህት ይህንን ቪዲዮ ቀርጸሽ ራስሽ ስታየው አይደለም ለሌላ ሰው ለራስሽ እንኳ እንደሚቀፍ አልተሰማሽም? እንደዚህ አይነት ስራ የምትሰሩ ሰዎች እስኪ ቆም ብላችሁ አስቡ። አንገታቸውን ደፍተው አረብ ቤት የሚሰሩ ሰዎች በቃ አታስተቹን እኛን። የምር የሚፈልጋቸው የለም እየተባልን ነው። የሚፈልጋቸው የለም፣ ፈላጊ የላቸውም እየተባልን ነው። የምር እኔ በጆሮ የሰማሁት ነገር ማለት ነው። ለምን እንደዚህ አንዳንድ ጋጦጥ የሆነ ስራ እየሰራችሁ በምትለቁ ሰዎች፣ በአንዳንድ ሰዎች የተነሳ ማለት ነው። በረሃ ላይ ተንገራተው የሚያግዱ ፍየል ጠብቀው መዝርአ ላይ ተርመጥምጠው የሚኖሩ ሰዎች በማን ይሰደባሉ? አረቄ ሽጠው ከሀገሪቱ ሕግ ውጭ ሆነው አረቄ ሽጠው የተለያዩ ነገሮች የሚከለከሉ ነገሮችን ሰርተው ሲያዙ ማን ይባላል? ኢትዮጵያውያኖች። እዛ በረሃ ላይም እየተንገላቱ በላባቸው ትክክለኛ ሀቃቸውን ትክክለኛ ስራ ሰርተው ለማግኘት የሚጥሩም አብረው ይሰደባሉ። እንደዚሁ መዳም ቤትም አንገታቸውን ደፍተው እንለወጣለን ብለው የሚሰሩትም ልክ እንደዚህ አይነት ደግሞ ጋጦጥ የሆነ ቪዲዮ እየሰሩ በእንደዚህ አይነት ያበላል ስነ ስርዓት በጎደለው መልኩ እንደዚህ አይነት ቪዲዮ እየሰሩ ይለቃሉ። እነዚህን አይተው ደግሞ ሙሉ ኢትዮጵያውያኖች ይሰደባሉ። ሙሉ ኢትዮጵያውያኖች እንጠላለን ማለት ነው። ሰው እንዲጠየፈን ታደርጋላችሁ በአንዳንዶች ማለት ነው። ከስንዴ ውስጥ እንክርዳድ አይጠፋም አይደል የሚባለው? ልክ እንደዛ ማለት ነው እንጂ እኛ ኢትዮጵያውያኖች በስራችን የምናሳፍር አይደለም። በአንዳንዶች ግን ሁላችንም እየተሰደብን ነው። ለምንድን ነው ከእንደዚህ አይነት ስራ የማትቆጠቡት? ከአሁን በፊት አንዲት ልጅ እንደዚሁ ልብሷ ውስጥ ምኗ ውስጥ ስትከት የተለያዩ ምግቦችን አሰሪዎቿ አይተው ቪዲዮውን ሸኟት ወደ ሀገር። ቪዲዮ ሰርቻለሁ ከአሁን በፊት። እንደዚህ አይነት ቪዲዮ ሲመጣ share አድርገን ሀሳባችን የምናስቀምጠው ምናልባት አይንዶ አይቶ ምን ያክል አስነዋሪና አደገኛ እንደሆነ አውቆ ሌላኛው እንዲማር ነው። ግን ከመማር ይልቅ በጥፋት ላይ ጥፋት መቀጠልን የምትመርጡ ሰዎች አላችሁና እባካችሁ አታሰድቡን። በጣም ነውር ነው። ይቺ ልጅ እንግዲህ ቪዲዮዋን አጥፍተዋለች። በጣም ብዙ ቪዲዮ ነበረ ቲክቶኳ ላይ፣ ሁሉም ሰው ሲቀባበለው መሰለኝ ቪዲዮዋን አጥፍተዋለች። ነገር ግን ታይቷል፣ በየተለያየ social media ላይ ተለቋል ቪዲዮው። እና እባካችሁ እባካችሁ የሚያስነውር ስራ እየሰራችሁ አታስንቁን፣ እንስራበት፣ አታስንቁን። የምር ሰርተን እንዳልሰራን ከማንም በላይ ከማንኛውም ዜጋ በላይ ሰርተን እንዳልሰራን እንደማይሰሩ አታስደርጉን ማለት ነው። በጅምላ ስለሆነ ስማችን የሚጠራው ስነ ስርዓት ይኖራችሁ። እንደዚህ እየበላሽ እየገመጥሽ እንደዚህ ታዝረክርከሽ ምናምን ይህን ቪዲዮ አምጥታ ምንድን ነው ይሄ ብትልሽ መዳምሽ ምን ትመልሻለሽ? አያሳፍርም? ይሄ ቪዲዮ አያሳፍርም? እኔ በጣም ግርም የሚለኝ በቃ ድፍረት። እኔ እንደዚህ አይነት ድፍረት የምር እኔ አሁን እንደዚህ ቪዲዮ ቀርጬ ለምለቀው በጣም ነው የምሸማቀቀው እውነት ለመናገር። እንደዚህ አይነቱን ድፍረት ከየት እንደምታመጡት አላውቅም። በፈጣሪ ልቦና ይስጣችሁ ነው የምለው። ግን አታሰድቡን በጅምላ። ስንት ህይወቱን ለመቀየር አንገቱን ደፍቶ የሚሰራ ሰው አለ እና አታሰድቡን፣ አታሰድቡን። ይሄን ነው ማለት የምፈልገው። የምር እኔ በጣም ነው በቃ የሚያናድድ እንደዚህ አይነት ተግባር በጣም ስለሚቀፍ ማለት ነው። እና ውድ ቤተሰቦቼ ይህን ነው ማለት የፈለግኩት ነገር። ምክንያቱም ሌላ ሰው ቪዲዮ በዛች ያች ልጅ እንደዛ አይነት ቪዲዮ ስለሰራኸው አባረሩኝ ላኩኝ ሳላስበው ወደ ሀገሬ በራስ ብላ ስትሰራ ሌላኛውም ከዛ ከአንደኛው ጥፋት መማር ካልቻለ ነገሩ እየቀጠለ ነው የሚሄደው እና እንደዚህ አይነት ሀሳቤን ለመግለጽ የመጣሁት ከዛ አንጻር ነው። እና ልቦና ይስጣችሁ ነው ማለት የምፈልገው። እንደዚህ አይነት አትዳፈሩ፣ የምር አትዳፈሩ።
አትዳፈሩ። በሰው ቤት የሰው ቤት መሆኑን አትዘንጉ። በዛ ላይ ደግሞ ባይሆን ራሱ በጣም ነው የሚያስቀይመው። ቢያዩት ቢቀየሙ ምንም የሚደንቅ ነገር አይደለም። እኔ ራሱ ሳየው እያቅለሸለሸኝ ነው ያየሁት። የሆነ እንቁላል እየበላች ሳሙል እየገመጠች ምናምን የለቀቀችውን ቪዲዮ ማለት ነው። በጣም ነው የሚቀፈው። እና አደብ ግዙ ነው ማለት የምፈልገው ውድ ቤተሰቦቼ። ያሳዝናል ብቻ።